የተመሰገነ ይሁን። በጣም የእግዚአብሔር መንፈስ እያስተማረን ነው እንግዲህ እስካሁን ያለው ረጅም ጊዜ፣ ረጅም almost አሁን ከአመት አልፍ አይቀርም፣ እስከ 23 ድረስ ደርሰናል። የሚቀጥሉት ጥቂት ምዕራፎች ናቸው። ዛሬ ምዕራፍ 23ን እናጠናቅቃለን። ከ11 ጀምረን እስከ 35 ያለውን አብረን እናነበውና ከዛ እንቀጥላለን። ከቁጥር 11 እስከ 35 ምዕራፍ 23። በሚቀጥለውም ሌሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ አይዞህ፣ በኢየሩሳሌም እንደመሰከርክልኝ በሮምም ደግሞ ልትመሰክርልኝ ይገባሃል አለው። በነጋም ጊዜ አይሁድ ተሰብስበው በማሴር ጳውሎስን እስኪገድሉ ድረስ እህል ውሃ ላለመቅመስ ተማማሉ። በዚህ ሴራ የተማማሉትም ከ40 በላይ ነበሩ። እነርሱም ወደ ካህናት አለቆችና ወደ ሽማግሌዎች ሄደው እንዲህ አሉ፣ ጳውሎስን ሳንገድል እህል ላለመቅመስ ጽኑ መሐላ አድርገናል። እንግዲህ እናንተ ከሸንጎ ሆናችሁ ስለ ጉዳዩ ትክክለኛ የሆነ ተጨማሪ መረጃ ከእርሱ እንድትፈልጉ አስመስላችሁ ጳውሎስ ወደ እናንተ እንዲሰደው የጦር አዛዡን ለምኑት። እኛም ገና ወደዚህ ሳይደርስ ልንገድለው ዝግጁ ነን። ነገር ግን የጳውሎስ የእህት ልጅ ስለ ሴራው በመስማቱ ወደ ጦሩ ሰፈር ገብቶ ሁኔታውን ለጳውሎስ ነገረው። ጳውሎስም ከመቶ አለቆቹ አንዱን ጠርቶ ይህ ልጅ ለጦር አዛዡ የሚነግረው ነገር ስላለ ወደ እርሱ ውሰደው አለው። እርሱም ወደ ጦር አዛዡ ወሰደው። የመቶ አለቃውም እስረኛው ጳውሎስ ጠርቶኝ ይህ ጎልማሳ የሚነግርህ ነገር ስላለው ወደ አንተ እንዳቀርበው ለመነኝ አለው። አዛዡም የጎልማሳውን እጅ ይዞ ለብቻው ገለል በማድረግ ልትነግረኝ የምትፈልገው ምንድን ነው አለው። ልጁም እንዲህ አለው፣ አይሁድ ስለ እርሱ ትክክለኛ የሆነ ተጨማሪ መረጃ ለማግኘት የፈለጉ በመምሰል ጳውሎስን ነገ ሸንጎ ፊት እንድታቀርብላቸው ሊለምኑ ተስማምተዋል። ስለዚህ እሺ አትበላቸው፣ ምክንያቱም በመካከላቸው ከ40 በላይ የሚሆኑት ሊገድሉት አድፍጠው እየጠበቁት ነው። ደግሞም እስኪገድሉት ድረስ እህል ውሃ ላለመቅመስ ተማምለዋል። አሁንም ተዘጋጅተው የአንተን መልስ እየተጠባበቁ ነው። የጦር አዛዡም ይህን ለእኔ የገለጠልኝን ነገር ለማንም እንዳትናገር ብሎ ጎልማሳውን አስጠንቅቆ አሰናበተው። ከዚያም መጥቶ አለቆች ሁለቱን ጠርቶ እንዲህ አላቸው፣ ከምሽቱ 3 ሰዓት ወደ ቄሳርያ የሚሄዱ 200 ወታደሮች፣ 70 ፈረሶች፣ 200 ባለጦር ጭፍራ አዘጋጁ። ደግሞም ጳውሎስ ተቀምጦበት ወደ አገረ ገዡ ወደ ፊሊክስ በደህና የሚደርስበትን ከብት ይዘጋጅ፣ ደብዳቤም ጻፈ ይልና እንቀጥላለን፣ እናየዋለን። ጌታ የተመሰገነ ይሁን። ምዕራፍ 23 እንግዲህ እግዚአብሔር ቃል በጣም excite የሚያደርግ ነገር ነው አይደል? ስታዩት ታሪክ ስለሆነ፣ የሰው ታሪክ ስላልሆነ የእግዚአብሔር ታሪክ ስለሆነ ውስጡ እየተተረከ ያለው፣ እግዚአብሔር ምንድን ነው እየሰራ ያለው የሚለውን ስለሆነ እያየን ያለ ነው። እንግዲህ ከላይ ያየነው ነገር ምንድን ነው? ከምዕራፍ 22 እንደው ዝም ብዬ ለማስታወስ ያህል ኢየሩሳሌም መጣ። ከዛ ሁከት ተነሳ። አይሁድ እሱ ላይ ተነሱበት። ከዛ መጨረሻ ላይ በሕዝብ ፊት አቀረቡት። ቃል አለኝ ልናገር በሕዝብ ፊት ፍቀዱልኝ አለ። መናገር ጀመረ። ከዛስ መልሰው ተቆጡ። ከዛ በኋላ ያንን ሲሰሙ ወታደሮች፣ የሮማን ወታደሮች መጡ። ቦታው ምንድነው የተከሰተው ሲሉ ይሄ ሰው እንደዚህ አድርጎ ነው አሉት። ከዛ በኋላ ሲጠይቀው እሱ እንዳሉት ወንጀለኛ ሆኖ አላገኘውም። ስለዚህ ሰንሃድሪን ተብሎ የሚጠራው 70 ሰዎች ፊት፣ 71ኛው ሊቀ ካህን የሆነው ሰው ፊት አቀረቡት። እሱ ፊት ቆሞ መናገር ጀመረ። ነገሩን ሲናገር በጥፊ እንዲመቱት አደረገ። ትንቢት ቃል ተናገረ ብያቸዋለሁ።
እኔ መታኛል ይመታ አንተም እግዚአብሔር ይመታሃል አለው። ከ7 ዓመት በኋላ እውነትም ያ ሰው በራሱ ቀናኝ ተብሎ በሚጠሩት Jewish revolt ተብሎ በሚጠራው አይሁድ ሮማውያን ላይ በተነሱበት ጦርነት ወይ ደግሞ አመፅ እሱንና ወንድሙን ሕዝቅያስን አብረው እንደመቱት እንደገደሉት መጨረሻ ላይ ታሪክ እንደሚነግረን ነገርኳችሁ ማለት ነው። ይህንን ብለን ነው more ያቆምነው። ታላቅ ሁከትም ሆነ ከላይ የሚለው ቁጥር 9 ፈሪሳውያንም ወገን የሆኑት አንዳንድ የኦሪት ከዛ ምንድን ነው የሚሆነው? ሁለተኛ የመጨረሻው አንድ ነገር አነሳ በመካከል። እንግዲህ ፈሪሳውያን አሉ፣ ሰዱቃውያን አሉ፣ ጸሐፍት አሉ ምናምን በመካከል በዛ ስብሰባ መካከል እና ምን አለ ሰናድሪኑ መካከል ቆመና እኔ እኮ ይሄ እየደረሰብኝ ያለው ፈሪሳዊ ስለሆንኩ ነው አለ ማለት ነው። ወይ ደግሞ በትንሣኤ ሙታን ስለአመንኩ ነው ብሎ ሲል ፈሪሳውያን በትንሣኤ ሙታን ያምናሉ፣ በመንፈስ መኖር ያምናሉ። ሰው ከሞተ በኋላ መንፈሱ ይኖራል የሚለውን ያምናሉ። ሰዱቃውያን ደግሞ ይህን ሁሉ አያምኑ። ስለዚህ ይሄ ሰው እግዚአብሔር ተናግሮት ይሆናል፣ መንፈስ ተናግሮት ይሆናል፣ ዋጋ እየከፈለ ያለው ፈሪሳዊ ስለሆነ መሰላቸው ማለት ነው። ድብልቅልቅ አለ ማለት ነው ጉባኤው። ከዛ በኋላ ድብልቅልቅ ሲል ሻለቃው ያንን ይቆጣጠር የነበረው ሻለቃ ጳውሎስን ይዞት ቶሎ ከግርግሩ መካከል ለሁለት ሊነጥቁት ሊቦጫጭቁት እንደሆነ ሲያቅ ይዞት ሸሸ። እዛ ላይ ነው ያቆምነው፣ በደንብ ታሪኩ እንዲያያዝላችሁ። በሚቀጥለው ቀን ግን ከዚህ event በኋላ ጳውሎስ I think ሰው ነውና ሳይፈራ አይቀርም። ካሁን በፊት ባየናቸው መንገዶች ታስታውሱ እንደሆነ ጳውሎስንም የእግዚአብሔር መንፈስ ምን አለው ብለናል? አበረታው። በሆነ ብቅ ብቅ እያለ ሲያበረታው አይተናል። አሳያችኋለሁ አንዳንዶቹን። ስለዚህ ጌታ እንደገና ተገለጠለት ማለት ነው። እዚህ ጋር ለጳውሎስ ቁጥር 11 የምታዩት እሱ ነው። በሚቀጥለው ሌሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ አይዞህ አለው። ተመልከቱ፣ አይዞህ በኢየሩሳሌም እንደመሰከርክልኝ በሮምም ደግሞ ልትመሰክርልኝ ይገባሃል። አሁን ምንድን ነው mission ግድ የሚለው ነገር አለ። አሁን ምንድን ነው? ሮም መድረስ አለብህ። ስለዚህ አይዞህ አትፍራ። እዚህ እንደምታየው ከሆነ እዚሁ የምትሞት ነው የሚመስል፣ ግን አትሞትም። እዚህ አይደለም ያንተ end እዚህ አይሆንም። ሮም መድረስ አይቀርም፣ አይዞህ አለውና ይሄ የተነሳበት ይሄ ትልቅ crowd እንደማያጠፋው ምልክት ሰጠው ማለት ነው ለጳውሎስ። ጌታ ኢየሱስ ለጳውሎስ ብዙ ቦታ ተገልጧል። ለምሳሌ ትንሽ የተወሰኑትን ላሳያችሁ። ደማስቆ መንገድ ነው መገለጡ የጀመረው። በእርግጥ ምዕራፍ 9 ላይ ነው የጀመረው። ምዕራፍ 18 ቁጥር 9 ደግሞ ሄዳችሁ ካያችሁት የተወሰኑ ቦታዎች ላይ ዝም ብለን ብንመለከተው ምዕራፍ 18 ቁጥር 9 ላይ በቆሮንቶስ ሳለ ቁጥር 9 ላይ ጌታም ሌሊት በራእይ ጳውሎስን እንዲህ አለው፣ አትፍራ፣ ተናገር፣ ዝምም አትበል፣ እኔ ከአንተ ጋር ነኝና ማንም በአንተ ላይ ተነስቶ ሊጎዳ አይችልም ብሎት ነበር። ደግሞ ቆሮንቶስም ላይ ምን ቃል መጥቶለታል? አይዞህ፣ አትፍራ፣ ማንም ሊጎዳ አይችልም። ለምን? እዚች ከተማ እኔ ብዙ ማድናቸው ሰዎች አሉኝ ብሎት ነበር። ማለት አንተ የምትተርፈው ስለ አንተ ሳይሆን ስለ mission ኑ ነው እያለው ነው እግዚአብሔር። ያንተ መኖርና አለመኖር የሚወሰነው አንተ መኖር ስላለብህና ስለሌለብህ ወይ ደግሞ ሰው ስለተነሳብህና ስላልተነሳብህ፣ ሊያጠፉ ስለጀመሩ ስለሞከሩና ስላልሞከሩ አያጠፉም። አንተ የምትኖርና ማትኖርበት ምክንያት የሚወሰነው ባለ mission ነው። በጣም ከባድ ቃል እኮ ነው። ባለህ mission ነው። Mission ካለ አንተ የምትሰራው ስራ ካለ ትቀጥላለህ። ምንም አይነት ተቃውሞ ይኑር መቀጠል አይቀርም ጳውሎስ ብሎታል። ምዕራፍ 22ም ብዙ ሳንርቅ አይተናል ባለፉት ሳምንቶች። በኢየሩሳሌም አመፅ በተነሳ ጊዜ እግዚአብሔር ነግሮታል። ይህንኑ ቃል ነግሮታል 22:18 ላይ። እንደገና በዚህ ክፍል እንደገና ጌታ ስንት የተገለጠለት ማለት ነው። አሁን እንኳን የምታዩት እስካሁን 3 4 ቆጠርን። ደማስቆ መጀመሪያ፣ ቆሮንቶስ ተገለጠለት። እንደገና ምዕራፍ 22 ተገልጦለታል። አሁን ምዕራፍ 23 አራተኛ ነው። ጌታ ተገለጠልኝ የሚለው የእውነት ነው። By the way ተገለጠልኝ ካለ እሱ ብቻ ሳይሆን ምዕራፍ 27ም ስትሄዱ ቁጥር 22 ላይ በመርከብ ጉዞ ላይ እሱን እስቲ እናንብበው። ምዕራፍ 27 ሂዱና ምዕራፍ 27 ላይ ቁጥር 21 ላይ ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ገና ነው አልደረስንበትም። 27 ግን ሚለውን ወደፊትም ገና እንደሚያበረታው ያን ጊዜ ጳውሎስ በመካከላቸው ቆሞ እናንተ ሰዎች የሰምታችሁ ከሆነ ወደ ጠርሴስ እንዳትነሱ ይህን ጥፋት ጉዳት እንዳያገኛችሁ ይገባችሁ ነበር። መርከብ ላይ ሲጓዙ የነበረው ነው። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋም። ለምን? የእርሱ መሆንና ደግሞ የማመልከው እግዚአብሔር የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ ይላል። ተመልከቱ፣ እንደገና የብርታት ቃል፣ እንደገና ውሃ ላይ ያሉ መርከብ እየተሰበረ እንደገና የብርታት ቃል መጣለት ለጳውሎስ ምዕራፍ 27። እሱ ብቻ ሳይሆን ሁለተኛ ጢሞቴዎስ ያው ተምረናል በዚህ ሳምንታት ስንማር ምዕራፍ 4 ላይ፣ ምዕራፍ 4 ቁጥር 16፣ በፊተኛው ሙግቴ አንድ ስንኳ ሰው አልደረሰልኝም፣ ሁሉም ትተውኝ ተውኝ እንጂ ይህንን አይቁጠርባቸው። ዳሩ ግን የስብከቱ ስራ በእኔ እንዲፈጸም የአሕዛብም ሁሉ እንዲሰሙት ይልና ጌታ በእኔ አጠገብ ቆሞ አበረታኝ ይላል። እስር ቤት ማለት ነው። By the way ከዚህ ሐዋርያት ስራ፣ ጢሞቴዎስ ማለት ሐዋርያት ስራ መጨረሻ ማለት ነው። እዛ እስር ቤት የነበረበትን ጊዜ ነው የሚናገረው። ስለዚህ ጌታ በመካከል ከዳነበት ጊዜ ጀምሮ ምን እያለ ማለት ነው? በቃ ነገሩ እየጨመረ ሲከብደን ያውቃል ጌታ። ታውቃላችሁ፣ ከአቅማችን በላይ ነገሮች ሲሆኑ ይገባዋል ጌታ። በጣም ነው የሚገባው። አይዞህ አይዞህ እያበረታው ነው የመጣው እስካሁን ድረስ ጳውሎስን። ዝም ቢለው ምን ይሆን ነበር? ጸጥ ቢለው ኖሮ እንደዚህ ቢሆንብን እንዴት እንደሆነ እግዚአብሔር አሁን በጣም በጣም ከባድ ነገር ውስጥ ጸጥ ቢለን እግዚአብሔር በጣም ከባድ እኮ። በመካከል የመጡ ድምጾች አይደል ያነሱን። አንዳንድ ጊዜ ዝም ይለን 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 የሆነ ሰዓት ላይ በቃ ብለህ ተስፋ መቁረጥ ስንገባ ድምፅ ትመጣለች። አይዞህ የምትሆን ብድግ፣ ከዛ እንደገና ያስቀጥለናል። ደግሞ መካከል ላይ አሁንም አበቃልኝና ደግሞ ደግሞ የሆነ ድምፅ ይመጣል። እንዲህ ነው ያራመደን ጌታ። By the way ከብሉይ ኪዳን ጀምሮ እንዲህ ነው እግዚአብሔር የሰራው። እግዚአብሔር የአይዞሽ የአይዞ አምላክ ነው። እግዚአብሔር ይመስገን። አይዞ ሲለን መጽናናት ብቻ እግዚአብሔር ያስችለን እንጂ። ዘፍጥረት 15:1 ላይ ከዚህ ነገር በኋላ እግዚአብሔር ቃል በራእይ ወደ አብርሃም፣ አብርሃምን አጽናንቶታል። እግዚአብሔር አይዞህ ብሎታል። ምክንያት አለው አብርሃምን ያጽናናበት። ዋናው የምዕራፍ 15ቱ ማጽናናት ግን ከምን ጋር እንደሚገናኝ ታውቃላችሁ? ከምዕራፍ 14 ጋር ነው የሚገናኝ። ምዕራፍ 14 ላይ ከነገስታት ጋር ነው የታገለው። ተዋግቶ ነው የመጣው እና አሸንፎ ነው የመጣው። ወንድሙን አስጥሎ ነው የመጣው። አሁን ጉዱ ፈልቷል። በቃ next የሚመጣበት ነገር ፈርቷል። Fear ውስጥ ነው ያለው። Next ደግሞ ምን ሆን የሚል ነገር ውስጥ እግዚአብሔር መጣና ሲነግረው እንመለከታለን። አትፍራ፣ እኔ ጋሻ ነኝ ሲለው እንመለከታለን። ኢያሱ ሙሴ ሲሞት ፈርቶ ነበር። አለቀልኝ ብሎ ነበር። ምክንያቱም ከፊት figure የሆነ ሰው ሲሞት እግዚአብሔር ለቀብር እንኳን ሰው ሊቀብረው እንኳን ያልቻለ ሰው ማለት ነው። አገልግሎ አገልግሎ ጣለው እንዴ በሚባልበት level የሆነ ሰው ነው ሙሴ ማለት ለእነሱ በዛን ሰዓት 40 ቀን 40 ሌሊት ደረታቸውን እየደቁ የጸለዩ ያለቀሱለት ሰው ነው። ምድረ በዳ የቀረ ሰው፣ የተባለለትን ርስት ያልወረሰው ያ ሰው እንደዛ ሲሆን አስቡ፣ እንደ አገልጋይ ኢያሱ የሚሰማውን ስሜት እንዲህ እግዚአብሔር ላይ ጥርጥር ሳይፈጥርበት ይቀራል። ሙሴ ጣለ ለእኔ ይሆነኛል ወይ? በመካከል ግን የእግዚአብሔር ድምፅ መጣ። ምን አለው ኢያሱን? ጽና፣ አይዞ፣ በርታ፣ አትፍራ፣ አትደንግጥ ብዬ አላዘዝኩም እንዲህ አለው። ባሪያዬ ሙሴ የነገረህን ሕግ አድርግ፣ እሱን ጠብቅና ሂድ። ሕጌ ከአንተ አፍ አይለይ፣ በቀንና በሌሊትም በለው አስበው። የሚያበረታ አሜን። ጌታ ምን ያደርጋል? ያበረታል። አንዳንድ ጊዜ አይተወንም፣ ብቻችንን አይተወንም። ልንገራችሁ፣ እግዚአብሔር መድረስ ያለብን ቦታ ሊያደርሰን ተነስቶ ብቻችንን አይተወንም። አለ የሚመጣ አይዞ የሚልበትን ወይ ግን አናውቀውም። እኛ እንዴት እንደሚለን አናውቀውም። አንዳንዴ ማክሰኞ አይዞ ይላል፣ አንዳንዴ ቅዳሜ ማታ አይዞ ይላል፣ አንዳንዴ እሑድ ጠዋት፣ አንዳንዴ መንገድ ላይ፣ አንዳንዴ እየነዳችሁ እንደዛ ሆናችሁ አታውቁም። አይዞሽ የእግዚአብሔር አይዞታ by the way ድምፁን አትለዩት። እየነዳችሁ በመካከል ወይ የሆነች ቃል ትምታ ወይ ስልክ ተደዋውላችሁ የሆነ ሰው ያላችሁ ካላችሁ ነገር ውስጥ አንዷ መልእክታችሁ እንደሆነች ብድግ በቃ እርስት ይደረጋል ያው ሁሉ የነበረ ነገር። እግዚአብሔር የተመሰገነ እንዲያጽናና ደቀ መዛሙርቶቹ በማዕበል ላይ ሳሉ አጽናንቷቸዋል ጌታ። አይዟችሁ ብሏቸዋል። ማቴዎስ 14 ላይ ይህን ይነግረናል። ደቀ መዛሙርቱ በላይኛው ክፍል በእራት ቦታ በተሰበሰቡ በላይኛው upper room ተብሎ በሚጠራው ዮሐንስ ወንጌል ምዕራፍ 16 ላይ አጽናንቷቸዋል። አይዟችሁ ብሏቸዋል። Okay፣ ቁጥር 11 ነው ትንሽ ላሳያችሁ የሞከርኩት የጌታን አይዞታ እንዴት እንደሆነ። እንቀጥል። ከ12 እስከ 15 ሴራ ነው የምናየው። የተደረገ ጳውሎስ ላይ የተደረገ ሴራ። በእርግጥ ሴራ ምንድን ነው የሚለውን ታስታውሳላችሁ። ከአሁን በፊት አብራርቼላችኋለሁ። ወደኋላ ለመመለስ ሴራ ምንድን ነው የሚለውን ራሱ አይተናል። ስለዚህ ያው ወደኋላ አልመለስም። ሴራ ራሱን የቻለ ትርጉም ሰጥተነው ነበረ። ግን ግልጽ አይደለም፣ ግልጽ attack አይደለም ሴራ።
በምታዩት level ልትጋፈጡት የምትችሉት ሳይሆን በጣም strategically, systematically destroy ለማለት፣ ሰው ለማጥፋት የሚደረግ እንትን ነው፣ system ነው። ስለዚህ ይሄ ሴራ በጳውሎስ ላይ ተደርጓል። አሁን ከአሁን በፊት ይደረግ ነው የቆየው። ይሄ ግን ምናልባት ኢየሩሳሌም ከመልቀቁ በፊት የመጨረሻው ሴራ ነው። ይሄ ሴራውን የጠነሰሱ ሰዎች 40 ነው ቁጥራቸው። የሆነ አንዳንድ ጊዜ እኮ ሁለት ሰው እንኳን የጠነሰሰውን አንድ ሰው የጠነሰሰው ከባድ እኮ ነው። እንደዛ ገጥሟችሁ አያውቅም? ሴራ ገጥሟችሁ አያውቅም? High school ም እንኳን እሺ ተውት፣ high school በጣም እኮ ከባድ እኮ ነው። 40 ሰው ተማምሎ ሲያስብ አስበው እስቲ፣ አንድ ሰው ላይ ሲያስብ። የተማማሉት ደግሞ መሐላ ምንድን ነው? ምን መሰላችሁ? የዛን ዘመን መሐላ ምንድን ነው? ይሄንን ባላደርግ እግዚአብሔር ይሄን ያደርግብኝ ይጨምርብኝ ማለት ነው። Literal በቃ ቃሉን ጠቅሼ ካልኩ እንደዛ ነው ማለት። እነኚህ ሰዎች እንግደለው የሚል እንትን ሳይሆን ካልገደልኩኝ አልበላም አልጠጣም ነው የተባባሉት። አይታችሁት እንዳይበሉ በጾም ጸሎት ነው ያሉት ሰዎቹ ራሳቸው። ለምን ሊገሉ? ለመግደል ጾም ጸሎት ያው ምን ያስፈልገዋል? እስቲ አንበላም አልጠጣም አሉ። እንግዲህ አንድ ቀን ከሆነው እስኪገሉት ድረስ አንድ ቀን ከሆነው አንድ ቀን አልበሉም። የእውነት ነው። Literal አድርጋችሁ ሰሩት። አንበላም አንጠጣም አሉ የሚለው ይሄ አለ ተጋኖ የምንለው ነገር አለ። አጋኖት አይደለም የተናገረው ቃሉ፣ አጋኖ ነገሩ እንደዚህ ላለመግደል ጨከኑ የሚለውን ለመግለጽ ሳይሆን የእውነታቸውን ነው። አንድ ሰው እንደዛ ሲያስብ አልበላም አልጠጣም ተባብለዋል። እና ምን እስክምን ጳውሎስን እስክንገድል። ከዛ system ፈጠሩ። ምን እንዴት አድርገን ነው ልናገኘው የምንችለው? ያለው የሮማውያን ወታደር እጅ ነው ያለው ጳውሎስ። ስለዚህ አንድ system ነው የቀራቸው። ሰናሃድሪን የሚባሉ 70ው ሰዎች ደግሞ already መርምረውታል። ምንም ታይቷል። በቃ አመፅ ተነስቶ ነው የተበተነው ሰናሃድሪኑ። ሰዱቃያንና ፈሪሳውያን ተጣልተው ነው አይደለ ጳውሎስ ከነሱ ሄድ ዞር ያለው። አሁን ምን አሉ? እንደገና እነኚህ 70ው ሰዎች ከመጡና ምን አሏቸው? እንደገና ጳውሎስን እስቲ በደንብ እንመርምረው፣ እኛም እንጠይቀው ብላችሁ እንደገና ወደ ሰናሃድሪን የሚባለው ወደዚህ ስብሰባ ወደ ሸንጎ እንዲመጣ የሆነ ነገር system ፈጥራችሁ ብቻ ከሮማውያኖች ይዘውት ወደ እኛ የሚመጡበትን way ፍጠሩ። እኛ እንደምንም ግዴላችሁ መንገድ ላይ እንገለዋለን ሳይደርስ አሉ ማለት ነው። ከዛ ማን ነው የሚስማማው? ሸንጎ ሰዎች ተስማሙ። ለዚህ እኮ ነው ባለፈው ምን ብለናል? እናንተ ግብዞች ናችሁ። ጌታ አሜን። ጳውሎስ በምን ነበረ የጠራቸው ቃል? አንተ ሊቀ ካህኑ ማን ነበር ያለው? አንተ ምንድን ነው ያለው? እዚህ የተለሰነ ግድግዳ ነበር ያለው። እና እውነቱን ነው። ምንድን ነው ምን ያለው? የደም ሰው ነህ ነው ብለናል፣ አንስተናል። Background ኡንም ነግሬያቸዋለሁ፣ ምን አይነት background እንዳለ። የደም ሰው ነህ አንተ፣ ብዙ ደም የፈሰሰበት፣ በጦርነት ደም የፈሰሰበት፣ ግድግዳ የፈሰሰበትን እንትን የከተማ ክልል ነጭ አድርገህ ምንም እንዳልተፈጠረ ለማድረግ እንደሚሞክሩት እንደነኛ አንተም ብዙ ሰው አጥፍተሃል። ግን አሁን ልክ ለህጉ ጠበቃ መስለህ እኔን እንትን ልትል ህጉ ተነካ፣ የሙሴ ህግ ተጣሰ ትላለህ። የሙሴ ህግ የሚለው ምንድን ነው? አትግደል ነው። አንተ ብዙ ሰው ገድለሃል already። ስለዚህ ብሎ ነው ሲለው ነበር። እውነትም በኖራ የተለሰነ ግድግዳ ናቸው ሰዎቹ። ለምን ህጉን እናስጠብቅ እያሉ ጳውሎስን እንደገና ምን ይላል? ጳውሎስን የምናመጣ መስለን እንግደለው ሲሉ እሺ ይላሉ ማለት ነው። አያችሁ፣ እነኚህ በፍርድ ሰው እንዲገደል የሚፈልጉ ሰዎች አሉ። ነፍሰ ገዳዮች ናቸው የእውነት ሰዎቹ ራሳቸው ማለት ነው። ለዚህ ነው እግዚአብሔር የመታው፣ አናንያን ከወንድሙ የመታው፣ ከ7 ዓመት በኋላ የገደለው ለዚህ ነው፣ ፍርድ ዘመን ስላለ ማለት ነው። ከእነርሱ እንደውም በደንብ ካየን የሚሻሉት ማን መሰላችሁ? ሮማውያናችሁ ይሻላሉ ከነሱ፣ ከነኚህ አይሁድ ከነበሩትና የፍርድ ወንበር ላይ ተቀምጠው የሙሴን ሕግ የእግዚአብሔርን ስርዓት እናስፈጽማለን ከሚሉት ማን እንደሚሻል ታውቃላችሁ? የሞራል ሰዎች እነኚህ አሕዛቦቹ ይሻሉ ነበረ። ለምን? እነሱ ናቸው ያድኑት የነበሩ። ሊገሉ ሲሉ እኮ ስንት ያስጣሉት ማን ናቸው? አሁንም በኋላ ማሳያችኋለሁ ሲያስጥሉት። እኔ ጌታ ኢየሱስ ክርስቶስ ይሄን ሳስብ በጣም ብዙ ጊዜ ትዝ የሚለኝ ነገር ልንገራችሁ። ሃይማኖት ወይ እምነት ጥሩ ነው። እምነት ጌታን አምናለሁ የሚለው ነገር፣ ሃይማኖተኛ መሆን ግን በጣም አደገኛ ነው። አሁን ብዙ ሰዎች ሃይማኖት የምንለው ቃል ሃይማኖተኛ ማለት አንዲት እምነት ወይ አንዲት ሃይማኖት የሚለውን ለማለት ፈልጌ አይደለም። እሱ ነው እኔ የምላቸው። በዚህ ዘመን ዝም ብሎ religion religion ተብሎ የሚመታው ነገር፣ of course religion ምንም ችግር የለውም በራሱ። ይሄ ጌታ የሌለበት፣ compassion የሌለበት፣ እውነተኛ መረዳት የሌለበት፣ መጽሐፍ ቅዱሳዊ ያልሆነው ሃይማኖት ግን፣ መጽሐፍ ቅዱስ ላይ base ያደረገው ሃይማኖተኝነት ግን በጣም አደገኛ ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ እንደዚህ አለ፣ ወዮልሽ ቅፍርናሆም፣ ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በአንቺ የተደረጉ ተአምራቶች በሰዶምና በጎሞራ ተደርገው ቢሆን ንስሐ በገቡ ነበር። ምንድን ነው መሰላችሁ? ሁለት compare ያደረገው ጌታ ኮራዚንና ቤተሳይዳ the most religious ከተማዎች ተብሎ የሚጠቀሱ ናቸው። በእስራኤል ከተማዎች በጣም ሃይማኖተኞች ከተማዎች፣ ቆምትን ጠምጥሞ ረጋ ብሎ ጸላይ ነው የምታዩት፣ ምናምን ነው የምታዩት ከተማ ውስጥ። ሰዶምና ጎሞራ ደግሞ the most sinful ከተማዎች ናቸው። ኃጢአተኛ፣ ወንድና ወንድ ነው፣ ሴትና ሴት ነው። አይታችኋል። ልጆችን አውጣ፣ የገቡትን ወንዶች አውጣ የሚል ነው እዛ ችግር ውስጥ የገባው ራሱ ሎጥ መጨረሻ ያሳወሯቸው። ማን ነው አሁን የሚቀፈን ለኛ? እስቲ ዝም ብላችሁ እስቲ አሁን በዚህ የምትጸየፉት ማንን ነው? አሁን normally አሁን እኛ የምንጸየፈው በዚህ ዘመን ጠምጥሞ ሄደውን ነው የምንጸየፈው? ቆብ ያደረገውን ነው የምንጸየፈው? ሃይማኖተኛ የሚመስለው የምንጸየፈው? ወይስ ደግሞ ጾታውን ከጾታ ውጪ በሆነ አስተሳሰብ ውስጥ ነው? ማንን ነው? እዩት እስቲ የምንጸየፈው የሚመስለን እግዚአብሔር ይጠላዋል ብለን የምናስበው። በጣም ግን ልንገራችሁ፣ ያኛው ያኛውን ያበረታተዋል ማለት ያለው በዚህኛው ይሄ ትክክል ልናደርገው አንችልም። ግን ልንገራችሁ፣ ጌታ ኢየሱስ ምን አለ? Chance አግኝተው ቢሆን ምን ማለት መሰላችሁ? ኢየሱስ ክርስቶስ በአንደኛው ክፍለ ዘመን እዛ እስራኤል ባይኖርና ይህን ያደረጋቸውን ተአምራቶች ሰዶም ውስጥ አድርጎ ቢሆን maybe ሰዎቹ ይመለሱ ነበር። ስለዚህ ማን ነው ቅርብ ነው? እነኚህ ናቸው። እነኚህ ኃጢአተኛ የሆኑት ቅርብ ናቸው። ከማ አውቀናል፣ ጌታ ገብቶናል ብለው በሐሰት ትምክት በኖራ እንደተለሰነ መቃብር እንዳላቸው ጌታ ከሚሆኑት ግብዞች በላይ ለኢየሱስ ከግብዝ ኃጢአተኛ ይሻለዋል ነው። እውነት ነው። ግብዝነት እንዴት አደገኛ መሰላችሁ! ሃይማኖተኝነት፣ ይሄ እግዚአብሔርን ሳያቅ ሰው አውቃለሁ ባይነት በጣም አደገኛ ነው። ሃይማኖቴን አትንኩ ባይነት። ብዙ ሰው እኮ ስለ ሃይማኖቱ ሰው ገሏል እኮ። ሃይማኖቱ እኮ የሚለው አትግደል ነው፣ ግን ስለ ሃይማኖቱ ሰው የገደለ ሰው አለ። ስለ ሃይማኖቱ ሰው ያቃጠለ ሰው አለ። መጽሐፉ ግን ሰውን ውደድ የሚል መጽሐፍ ይዞ ማለት ነው። ስለዚህ ስለ ሃይማኖቱ አይደለም አሁን ነገሩ፣ ሰው አይገባውም እንጂ ስለ ሃይማኖቱ አይደለም። ምንድን ነው ሰው ሃይማኖት ስር ተደብቆ ambition አለ፣ ጥላቻ አለው፣ ማለት ብዙ ኮተት አለ ውስጡ። ለዚህ ነው ጌታ በአንቺ የተደረገ ታም ወዮልሻል፣ ከሃይማኖተኛ ይልቅ ለኃጢአተኛ ተስፋ አለው እያለ ነው። እነኚህ ሰዎች እንደዛ አይነት ሰዎች ናቸው፣ ነፍሰ ገዳዮች፣ ሃይማኖቶች። By the way ልንገራችሁ፣ ዘመናቸው ሁሉ ሲገሉ ነው የኖሩት። ባለፈው ተርከነዋል አይደል? የዛሬ 2 ሳምንት 3 ሳምንት ሲገሉ ነው የኖሩት። እስጢፋኖስ ምዕራፍ 7 ላይ አይታችሁ ከሆነ እስጢፋኖስ የተገደለው ታሪካቸውን ስለነገራቸው ምንድን ነው ያለው? እናንተ የነቢያትን ደም አፈሰሳችሁ፣ እናንተ ከመካከላችሁ አንድ እንኳን እግዚአብሔር ብሎ የተናገረን ገላችሁ ነበር። አሁንም በለመደባችሁ ጌታ ኢየሱስም መጥቶ የእግዚአብሔር ልጅ ነኝ ሲል ስለ ሃይማኖታችሁ ብላችሁ እሱንም ገደላችሁት ሲላቸው እሱንም ገደሉት ደግሞ ራሱንም እስጢፋኖስን። ስለዚህ ሲገሉ ነው የመጡት ብለናል። ባለፈው ምንድን ነው እንደውም የተጠቀምኩት ቃል ምንድን ነው? ማስወገድ ቴዎሎጂ ብለን ምናምን logy theology ባይባልም ማስወግዶሎጂ እንበለው እኛ። በማስወገድ spirit ያሉ ናቸው ማለት አንድ ሰው ለእስራኤል ሃይማኖት አይመችም ካሉ በመግደል ነው የሚያምኑት። አለቀ። በመግደል ሃይማኖቱ ይጠበቃል ብለው ያስባሉ። እንዴት አደገኛ ነው ይሄ! By the way concept ኡ ፖለቲካም ውስጥ ታስገቡት አደገኛ ነው። ሃይማኖት ውስጥ ታስገቡት አደገኛ ነው። ምንም ውስጥ አስገቡት ይሄ አደገኛ ነው። ግን እነሱ ያልገባቸው ነገር ዘመናቸውን ሁሉ ሰው ሲያስወግዱ ነው የኖሩት። አይታችሁ ከሆነ ኤርሚያስን አስወገዱ፣ ኢሳያስን አስወገዱ፣ ምናምን አስወገዱ፣ ምናምን አስወገዱ፣ ኢየሱስን አስወገዱ፣ ጳውሎስን። እኛም ግን ክርስቲያንን አላጠፉትም። ግን እሳቱን ሰዎቹን በማስወገድ እምነቱን ይጠፋ ነበር ይመስላችሁ። አልቀጠለ። ግን ይኸው እስከ ዛሬ ከ2000 ዓመት በኋላ አለ። እንደዛ አይደለም፣ አልገባቸውም። ግን በዛ አስተሳሰብ ውስጥ በሴራቸው መካከል እግዚአብሔር ያደረገውን ላሳያችሁ። ከባድ ሴራ ነው ያደረጉት። 40 ሰዎች ናቸው፣ ተማምለዋል፣ ጨክነውበታል፣ ሊገሉት ነው። ደግሞ የጨከኑት በጣም ከባዱ ምንድነው? ከሰንሃድሪን ጋር ነው፣ ከሸንጎ ጋር ነው፣ ከፍርድ ቤት ጋር ነው ማለት ነው ስምምነት ያደረጉት። እንገለዋለን ብለው አይከሰሱም እነሱ። ነገር ምን መሆን አለበት መሰላችሁ? እግዚአብሔር እዚህ ጋር መምጣት አለበት። አያችሁ፣ አንዳንድ ነገር ላይ ጣልቃ መግባት አለበት እግዚአብሔር። ሸንጎን እግዚአብሔር በምድር ላይ ሸንጎን ያስቀመጠው ፍርድ ቤትን ያስቀመጠው በትክክል እንዲፈረድልን ነው። ፍርድ ቤት አብሮ ካደመ ግን እግዚአብሔር ጣልቃ መግባት አለበት። ምንም must ነው ይሄ እንገራችሁ። አሁን የምታዩት ቀጥሎ የእግዚአብሔርን provision የእግዚአብሔርን እጅ ላሳያችሁ እንዴት እንደመጣ። አሁን እግዚአብሔር ሲመጣ ብዙ ጊዜ እኛ የሚመስለን ኦ ብሎ የሆነ መልአክ ምናምን አይደለም። እንደዛ ነው የሚመጣ። እግዚአብሔር ሲመጣ ልትነግሯት በማትችል simple ነገር ውስጥ የእግዚአብሔር ጣት ይታያል። እንዴት ታየ? መጀመሪያ ነገር ይሄ ምክር ሲመከር በአጋጣሚ ሆኖ የጳውሎስ የእህት ልጅ ነበር። ሲማከሩ እኮ በጣም ብዙ ሰው ነው የተማከረው። ዝም ብሎ 40 ሰው ብቻ፣ ብዙ ሰው ነው የተማከረው። ግን 40ው ነው assignment ይዞ ሄዱት ይህን እንገላለን ብለው። ከመካከል ግን በምክሩ መካከል ማን ጆሮ ደረሰ? የጳውሎስ እህት ልጅ ነበር። እኔ ምን ይመስለኝ መሰላችሁ? ዝም ብሎ አንዳንድ ነገር ጥሩ ነው imagine ማድረግ። የጳውሎስን እህት ልጅ አክለፍልፎ ነው ወሰደው ይመስለኝ እዛ ቦታ ላይ ጌታ። ታውቃላችሁ፣ ማክለፍለፍ እንዲህ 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 አድርጎ አቆመው እዛ ጋር ወሰደው። ምክንያቱም መሰማት አለበት። ሴራ ድብቅ ስለሆነ እሱ የሚገለጥበት ነገር ያስፈልጋል። ወይ ደግሞ እግዚአብሔር የሆነ መገለጥ ለእንትኖቹ፣ ለሮማን እንትኖች ወታደሮች፣ ለሮማውያን ወታደሮች ወይ መገለጥ ጌታ ነብይ ልኮ ምንም በምን ይታወቃል። እነሱ እኮ በሰላም እንየው ብሎ የጠራው ሸንጎ ነው። የሮማውያን ወታደሮች ደግሞ ሸንጎ ነው ያከብራሉ። በመካከል ላይ ሊገደል ነው። በጣም ከባድ ነው ያልኩት። ስለዚህ እግዚአብሔር የጳውሎስ የእህት ልጅ እዛ ቁጭ ብሏል። አሁን ሌላ ሰው ቢሆን የሰማው እስቲ ንገሩኝ። አሁን እኔ ብሆን ወይ የሆነ ሰው ቢሆን እኮ ሊገሉትም ጨካኞች እነኚህ ጫክ ብሎ ነበር የሚሄደው። ከጳውሎስ ጋር relate የሚያደርግ፣ ለጳውሎስ ያገባኛል የሚል ሰው ጆሮ እንዲገባ አደረገ እግዚአብሔር ሆነ ብሎ። እንዲህ ነው እግዚአብሔር ሲሰማ፣ by the way እግዚአብሔር ጸሎታችንን ሲሰማ፣ እግዚአብሔር ጉብኝቱ፣ የእግዚአብሔር protection፣ የእግዚአብሔር provision የምታዩት አለው። እሺ መጥቼልሃለሁ ልጄ ምናምን ብሎ አይደለም። ድምፅ የሆነ ነገር ይሰጣል። ምልክት ነው። አንዳንድ ጊዜ phone call ይሆናል። አንዳንድ ጊዜ ምልክት ሰው ይሆናል። አንዳንድ ጊዜ የማታስቡት ነገር እግዚአብሔር gesture ኡ የእግዚአብሔር እናንተ ህይወት ቤታችን ሲመጣ ወገኖች aware ከሆነን ይገባናል። ትንሽ ድምፅ ነች የምትመጣ ወደኛ። ሴራው እሱ ጋር ገባ። ከዛስ ምን አደረገው? ጳውሎስ ጋር መጣና የእህቱ ልጅ ጳውሎስ አለው፣ አቤት። ሊገሉ እኮ ሴራ አደረጉ አሉ። አይሁዶች ብዙ ሆኖ ተማክረዋል። 40ው የቤት ስራ ወስደዋል። አንበላም አንጠጣም ካልገደል ነው ብለዋል። እንዴት ነው ሊገሉኝ ያሰቡ ሲለው ሸንጎ እንፈልገዋለን እንመርምረው እንዲል ይደረጋል። እስከዛ ወታደሮቹ አንተን ይዘው ሲመጡ በመካከል ላይ ሊያጠፉ ነው ሲለው ጳውሎስ የቆመ መቶ አለቃ አለ። ያው ጥበቃ ላይ ነው ያለው፣ እስር ቤት ነው ያለው። ይቅርታ ይቅርታ ጠራው። መቶ አለቃው ሲመጣ ይሄን ሰውዬ የሚል ይሄን ልጅ ሚልን ስማው። ምንም ራሱ አልነገረውም። እሱ ሚልን ስማ አለው። እኔማ ይኸው እንትን እዛ ከአይሁዶች ሲማማሉ ሰማሁና 40 ሰው ወደዚህ እናምጣውና መካከል ላይ እንግደለው ተባብለዋል ይለዋል። ከዛ ይዘው ወደ ዋናው ወደ ይሄንን መጀመሪያ ላይ መጥቶ ታስታውሳላችሁ፣ አንተ ግብፃዊ ነህ ምናምን ያለው ያ ሻለቃው እሱ ጋር ይዘው ሂድ ይለዋል። ሻለቃ ጋር ይዘው ሂድ። ይዘው ሲሄድ ሲጠይቀው ምንድን ነው የሆነው ብሎ ሲጠይቀው ነገሯ ታሪኩን። ሊገሉት አቅደዋል። ይዘኸው ወደ ሰናህድሪን ወደዚህ ወደ ሸንጎ ይዘው እንዳትሄድ ጳውሎስን ይዘልና ሊሉ ነው። ከዛ በፊት ግን አንተ አንድ ነገር አድርግ አለው። አሁን ተመልከቱ፣ ይህ ሰው እያደረገው ምን አይነት የሚገርም ሰው እንደሆነ ልንገራችሁ። አሁን ይሄ ሰው ገዢ ነው፣ ሻለቃ ነው። ሮማውያን ያኔ ይገዙ የነበሩት ይሁዳንም ይገዛሉ፣ ኤዥያም ይገዛሉ፣ አውሮፓንም ይገዛሉ። Almost ወደ አፍሪካ ድረስ ተጠግተዋል። ስለዚህ እነኚህ ሰዎች ይገዟቸው ከነበሩ ከተሞች አንዱ እቺ ነች፣ አሁን ያሉባት ኢየሩሳሌም ነች። ማነው ደግሞ ሮማውያንን ወክሎ ደግሞ ሻለቃው ነው ከተማዋን የሚገዛ ያስተዳድር የነበረው የፖሊስ ዋና አዛዡ ደግሞ ይሄ ሻለቃ ነው። አሁን ልክ ይህን ሲሰማ እንያቸው እስቲ ቆይ መጥተው እናረጋግጥ፣ መጥተው እንውሰደው ያሉ ቀን አንድ ነገር እንፈጥራለን ማለት ይችላል። ግን እንደዛ አላረገም። ለምን? እንውሰደው ካሉት በኋላ አይሆንምና no ውስጥ ከገባ ከማን ጋር ነው አሁን የሚጣሉት እነሱ? ከሻለቃው ጋር። ስለዚህ ከዛ በኋላ ጳውሎስ እሺ ችግር የለውም ጳውሎስን ሊሸሽ ይችላል። እሱ ግን ሁል ጊዜ ከአይሁድ ጋር እንደተጠማመደ ነው፣ ከሸንጎ ጋር እንደተጠማመደ ነው። ስለዚህ ምን አደረገ? እሱም ወሬውን እንዳልሰማ እንዳትናገር አለው ለልጁ። እኔ እንደሰማው እንዳትናገር፣ አንተም እንደሰማ እንዳትናገር፣ ጸጥ በል አለው ልጁን። እሺ አለ። የዛች ማታ 9 PM ላይ፣ ሶስተኛው ሰዓት ማታ 9 PM ላይ ጳውሎስን ማሸሸት ጀመረ። እንዴት እንዳሸሸው ላሳያችሁ። የእግዚአብሔር እጅ ይኸውላችሁ፣ የእግዚአብሔር እጅ በትንሹም ትመጣለች፣ በትልቁም ትመጣለች። ለማዳን ስትመጣ በትንሹ በምን የጳውሎስ የእህት ልጅ ሰማ በሚል መጥቷል። አሁን ደግሞ ላሳያችሁ በትልቁ የእግዚአብሔር provision ሲመጣ፣ እግዚአብሔር እናንተን እኔን protect ላርግ ብሎ እግዚአብሔር ላለን mission እኛን ሲያዘጋጅ፣ ዘመናችን ቀናችን ካልደረሰ፣ እግዚአብሔር እሱ ሊወስደን ካልፈለገ መኖር ካለብን ግዴታ መኖር እንዳለብን ላሳያችሁ ምን እንዳደረገ። በአጀብ ወጣ ጳውሎስ። በአጀብ፣ በትልቅ አጀብ ነው የወጣው እንደ ፕሬዚደንት ከከተማው። በምን ላሳያችሁ። አንደኛ 200 ወታደር እግረኛ አብሮ ነበር። ስንት አልኩኝ? 200። 70 ፈረሰኛ ነበር። 200 ባለጦር መሳሪያዎች፣ በአጠቃላይ 470 ወታደር ታዘዘ። ጳውሎስ የሚቀመጥበት ፈረስ ተዘጋጀ። ይህ ሰውዬ እኮ ከ3 ቀን በፊት ወይ ከ4 ቀን በፊት ይሆናል እኮ ሻለቃው እኮ መጀመሪያ ታስታውሳላችሁ፣ ጳውሎስን እኮ ልክ ገና ይሄ ሰውዬ እንዲህ ከተማ በጥብጧል ሲሉት እኮ ወስዶ ምን አስደርጎታል? አስገርፎታል። አታስታውስ? መጀመሪያ እኮ እጁን አስሮ ወሰደውና መርምሩት እየገረፋችሁ ብሎ እኮ አድርጓል። ይኸው the same guy። ግን አሁን እግዚአብሔር አይዞ አለዋል። ጌታ መጣን፣ አይዞ አንተ እንደሚሉት አይሆንም ብሎታል። በቃ አይዞ፣ የእግዚአብሔርን አይዞህ ሲያሳየው ነው ለጳውሎስ ሲያሳየው። አሁን አስቡ፣ ዝም ብላችሁ imagine እንድታደርጉ ሰው አንድ simple ሰው፣ ከየቦታው ሲመቱት የነበረ ሰው፣ ሲለማ የነበረው ሰው 400 ወታደር ታዞ እያለ 70 ፈረስ ጳውሎስ መካከል ላይ ተደርጎ center ኡ እሱ ሆኖ ያ ሁሉ 470 ሰው ሊዋጋ አይደለም የወጣው፣ የሆነ ነገር ሊያደርግ አይደለም፣ እሱን እየጠበቁ ማለት ነው። በሌሊት እያቻኮሉ። እስቲ PowerPoint ኡን ላሳያችሁ። አንድ የቱ ጋር ይዘውት እንደወጡ next one ይኸውላችሁ፣ ኢየሩሳሌም ነው አይደል የነበረው ነገሩ የተከሰተው ኢየሩሳሌም። አሁን ኢየሩሳሌም ከተከሰተ በኋላ next ወዴት ነው ይዞት ሄደው? ወደ አንቲፓትሪስ ወደ ተባለችው ቦታ ይዞት ሄደ። Almost በትንሹ 30 ምናምን ማይል ነው እዚች ቦታ ያለው። ከዛ እንደገና ቄሳሪያ፣ የመጨረሻዋ ቄሳሪያ ነው ይዞት ሄዱት። እሱ እንደገና 20 ምናምን ማይል ነው። ባጭሩ ወደ 59 ምናምን ማይል ሳይጓዙ አይቀሩም ተጉዘዋል። እነኚህ ሁሉ ሰዎች አንቲፓትሪስ ላይ ሲደርሱ I think ፈረሰኞቹ ነው ምናምን ተመለሱ ይላል። ሌሎቹ ግን ይዘውት ቀጠሉ። ቄሳሪያ እስኪደርስ ድረስ በአጀብ በ next day ገቡ ማለት ነው። Wow! ሌሊት ሲደርስ 30 ማይል ተጉዘው እዛች ከተማ አደረሱት። አንቲፓጥሪስ የምትለው እቺ የምታዩት በአማርኛው I think አንቲፓጥሪስ ብሎ ነው የሰየመው። የሰየመው ሰው ሄሮድስ ነው። ሄሮድስ the Great የምንለው ሐዋርያት ሥራ 12 ያየ ነው እሱ ነው የሰየመው። ያዕቆብን አስገደለ ምናምን የምንለው ጳውሎስ I mean ሄሮድስ ነው የሰየማት ከተማዋን። የሰየመው እንዴት ነው ብዬ ሳጠና በአባቱ ስም ነው ከተማዋን የሰየማት። ያችን ትንሿን የመጀመሪያው አንቲፓትሪስ የምትለዋን አንቲፓተር ተብሎ ይጠራ ነበር አባቱ ስሙና በሱን ስም ወሰደና አንቲፓትሪስ ብሎ ከተማዋን ሰየማት ማለት ነው። ከዛ እንደገና ደግሞ 26 ማይል ተጓዙና እንደገና ቄሳሪያ ደግሞ ደረሱ ማለት ነው። እዛ ሲደርሱ ቄሳሪያ ነው destination ኑ። አሁን እዛ ሲደርሱ ምንድን ነው የሚታወቀው? ጳውሎስ case ኡ ሊታይ ነው። እስካሁን ድረስ በአይሁድ ነው ሲከሰስ የነበረው። የሮማውያን ወታደሮች ሮማውያን ፍርድ ቤት አታዩትም እስካሁን ድረስ አይደል? አታዩትም። በአይሁድ ሸንጎ ነው ብያቸዋለሁ። ሰናድሪን የአይሁድ ሸንጎ ነው፣ የሃይማኖት ጉባኤ። ግን ምን አደረገ ይሄ ሰው? ምን እንደተከሰተም ደግሞ ሰውየው እንዲያውቅ ከደብዳቤ ጋር አብሮ ላከው። ጳውሎስን ለወታደሮቹ ደብዳቤ ሰጠና ላከው ማለት ነው። ይኸውልህ ታሪኩ እንዲህ ነው፣ ይህን ሰውዬ ወደ አንተ የላኩበት background ይህን ይመስላል የሚል ጥንቅቅ ያለ ደብዳቤ በማተም አድርጎ አብሮ ሰደደ። ፊሊክስ ብለን እዚህ ላይ የጠቀሰው ቃል ሰው ጢባሪየስ አንቶኒየስ ፊሊክስ ይባላል። በታሪክ የሚታወቅ ሰው ነው። ደብዳቤውን እስቲ ባጭሩ ላሳያችሁ ምን እንደሚል። ሰላምታ ነው የመጀመሪያው የጻፈለት ነገር፣ ሰላም እንደምን አለ ነው ነገሩ የመጀመሪያው። አይሁድ ሊገሉ ሲሉ ያዳንኩበትን ምክንያት ጠቅሶለታል። አንዱ አይሁላችሁ አሁን ምክንያቱን ተመልከቱ። አሁን እሱ የጠቀሰው ምክንያት ምንድን ነው? ሮማዊ ስለሆነ የሚል ነው የጠቀሰው። አይሁድ ሊገሉት ሲሉ ሴራ ሲያደርጉበት አግኝቼ ሮማዊ ነውና ምን አልኩት? አዳንኩት ነው። ለእሱ ነው እሱ፣ ለእግዚአብሔር አይደለም።
ሮማዊ ስለሆነ ሳይሆን ሰማያዊ ስለሆነ ነው። ሚሽነሪ ስለሆነ ነው። ብዙ ሮማውያኖች መንገድ ላይ ቀርተው ሊሆን ይችላል። ማለት ህግ coverage ሊሰጠን ይችላል። ህግ አሁን አሜሪካዊ ስለሆንን የሆነ ነገር cover ሊያደርገን ይችላል። አሜሪካዊ መሆን ከሆነ ነገር protect ያደርገን፣ ግን እስከ መጨረሻ protect ግን አያደርገንም። 70 ሰው plot አድርጎ የጳውሎስ የእህት ልጅ እዛ ጋር እንዲሰማ ያደረገው ግን ሮማዊነቱ አይደለም። ሮማዊነትማ ሊያድን የሚችል ከሆነ እሺ እነሱ አመጡት። መጀመሪያ ግን እነኚህ ሰዎች ራሱ እንዲሰሙና ከከተማ ይዘውት እንዲያወጡት ያደረገው ማን ነው? የእግዚአብሔር provision ነው፣ ያ ልጅ እንዲሰማ ማድረጉ። ስለዚህ ጳውሎስ የዳነው ለእነሱ ሮማዊ ሲሆን ነው፣ ለእግዚአብሔር ግን መንፈሳዊ ሲሆን፣ ሰማያዊ ሲሆን፣ ሚሽነሪ ስለሆነ አለቀ። ዓላማ ስላለበት ነው። በቃ ይሄ ነው። ሌላ የጠቀሰለት ደብዳቤ ነው። የሚከሱበትን ምክንያት ለማጣራት ሞክሬ ነበር ነው። ሞከርኩኝ። ምንድን ነው ሰውዬ እንደዚህ የሚከሱት ብዬ አጣራው። Bible ኡን ነው እየነገርኳቸው፣ ዝም ብዬ በአጭሩ ነው እንትን ለማለት። እንግዲህ አጣርቼ ያየሁት ነገር ምንድን ነው? በሃይማኖታቸው ወይም ደግሞ በህጋቸው ጥሷል የሚሉት ነገር አለ። የሮምን ህግ ግን አልጣሰም አለ። ሮም ህግ አላት የራሷ። የጣሰው ሃይማኖታችን ጥሷል የሚሉት ነገር አለ። የሮምን ህግ ግን ንጹህ ነው ሰውየው። ወደ አንተ በሌሊት ደግሞ፣ ምክንያቱም በሌሊት ሰውዬ 470 ወታደር ልኮ ሰውየው ጋር በሌሊት ነው የደረሰው። ምን ሊያደርግ ነው ይህን እስረኛ በሌሊት የሚልከው እንዳይል ደግሞ ሌሊት ሊገሉ ሴራ ስላደረጉበት ቀድሜ መላኬ ነው፣ urgent ስለሆነ ነው አለው ማለት ነው። ጥሩ ደብዳቤ አለ፣ በደንብ ሁሉን ምክንያት ያጠናቀቀ ደብዳቤ። ስለዚህ ፊሊክስ የምንለው ወይ ደግሞ ጢባሪየስ አንቶኒየስ ፊሊክስ ተብሎ የሚጠራው ሰው እጅ ደብዳቤው ገባ። ጳውሎስ መጣ፣ ወታደሮቹ አስረከቡ ማለት ነው። ታያላችሁ። ማን ነው ግን ይሄ ሰው? ትንሽ ነገር information ልስጣችሁ። ፊሊክስ ማን ነው? ማን ፊት እንደቆመም እንድታዩት ነው፣ ይጠቅመናል። ከ55 እስከ 60፣ ጳውሎስ የሞተው በ60ዎቹ በእነኚህ ጊዜዎች ነው። By the way ጳውሎስ ተሰይፎ የሞተው በ60 አካባቢ ነው። 59 60 አካባቢ። ይሄ ሰው በ55 እስከ 60 ዓመተ ምህረት የሮማውያን አስተዳደር ይሁዳን ብለው የወከሉት ሰው ነው። ይታወቃል፣ ታሪክ ላይ ይታወቃል። By the way መጽሐፍ ቅዱሳችን by the way ይሁን ስውር ምናምን እንዳይመስላችሁ በጣም ግልጽ ነው። ታሪኮች ይናገራሉ። ሌሎች ታሪኮች ራሱ ይህን ታሪክ ይጠቅሱታል ማለት ነው። ይሄ ሰው የሄሮድስ አግሪጳ ተብሎ የሚጠራው ሰው የእሱን ልጅ ስሟ ድሩሲላን የምትባል ነች፣ አግብቷል። እሷን ግን ያገባው ምንድን በጣም ተንኮለኛ ስለሆነ በታሪክ ይታወቃል። ስለሆነ ከባሏ አፋቶ ሶስተኛ ሚስቱ አድርጎ ነው የወሰዳት። ለሶስተኛ ሚስትነት ከባል አፋቶ ማለት ነው። ሰውየው ተንኮሉን አስቡት። ከመጀመሪያ ባል አፋቶ ለሱ ሶስተኛ ሚስት አድርጎ ነበረ ማለት ነው። በዘመን ውስጥ corrupted የሆነ በጣም ተንኮለኛ መሪ ነው። በጣም the most insecure የሮማን እንትን ተብሎ ይጠራል። ምክንያት አሉ። አስተዳደጉን ይጠቅሳሉ ሰዎች። ሲያድግ በዚህ እንዲያ ነገር ስላደገ አንዳንዴ ድሃውን ያደገ ሰው ታስጠቃላችሁ። ገንዘብ በጣም ቸግሮት ያደገ ሰው ይቸግረኛ ሰርቶም ይቸግረኛ ብሎ insecurity እኮ ከአስተዳደግ ይመጣል ታውቃላችሁ። ወይ ደግሞ በልጅነቱ ቤት ተቃጥሎበት ከሆነ የሆነ ሰዓት ላይ ልጅ ሆናችሁ ቤት ተቃጥሎ ጎረቤቱ ምናምን ካያችሁ የሆነ ሰዓት ላይ ሁል ጊዜ ላይተር ስታየው ቤት እንዲህ አይነት ነገር አለ። Normal ነው። Traumatic የሆነ ነገር ስናልፍ በህይወታችን ይሄ ሰውዬ እንደዛ ነው። በህይወት ውስጥ ያለፈው በጣም traumatic የሆነ ነገር ስለነበረ በዘመኑ ገዢ ሆኖ በነበረበት ዘመን ሁሉ የእሱን ገዢነት ለማስጠበቅ ያላነካው button የለም የሚሉት አይነት ሰው ጳውሎስ እንደዚህ አይነት ፊት ሰውዬ ግጭ አለ። በቃ እሱ ይሄ ሰውዬ ደረሰው ነገር። ከዛ አየው አየው አየውና ምን አርገሃል ነው እንግዲህ ምንድን ነው አየውና መጨረሻ ምን አለ? የሄሮድስ ቤት የሚሉታል። ዝም ብሎ ማቆያ ነው፣ ቤት ነው። እና እንደውም house arrest፣ ጳውሎስ በ house arrest ነበር ሲሉ መጽሐፍ ስታጠኑ ካያችሁ በቤት እስራት የሚሉት ይሄ ነው የቆየው ከመሞቱ በፊት። በቃ የቤት እስራት ማለት ምንድነው? እንደ እስረኞች እስር ቤት አይደለም፣ underground አይደለም የሚታሰሩት። ምግብ ተከልክለው በረሃብ በራቁትነት ምናምን አይሆኑም። አሁን በጢሞቴዎስ ላይ ያየነው አይደለም፣ እንደዛ አይሆኑም። ግን ዝም ብለው ይሄ እዚህ ሀገር ምንድን ነው እንደሚባለው አላቅም፣ ብቻ ግን አሉ ቤት ውስጥ ማለት እግራቸው ላይ የሆነ ነገር ይታሰርላቸዋል ከሆነ ርቀት እንዳይሄዱ ምናምን እንደዛ አይነት ነገር እንደዛ አድርገው አስቀመጠው ማለት ነው። ምን ያህል ጊዜ እንደቆየ ታውቃላችሁ? እዛ ቤት 2 ዓመት ሳይታይ፣ case ኡ አልታየ ምን አላል፣ 2 ዓመት እዛ ቤት ተቀመጠ።
ስለዚህ 35 ቁጥር ላይ የምታይ ከሳሾች ደግሞ ሲመጡ ሰማሃለሁ። ምክንያቱም አይሁድ ከሰሱት ተብሏል። ከሳሾቹ እንዳይገሉት በሌሊት ነው የመጣው። ስለዚህ አሁን ምንድን ነው የሚጠበቀው ማለት ነው? እሱን ሊገሉ plot ያደረጉ ሰዎች በሙሉ ወይ ሰናድሪኑ፣ አሁን እኮ ጳውሎስን የከሰሰ ማን ነው? እስቲ ዝም ብሎ አሁን እስቲ እናንተ አሁን ከሳሽ ማን ነው እዚህ ጋር? እስቲ እናንተ አሁን እንዴት ነው የምታወጡት? ማን ነው ከሳሽ? ለምን ይቆየ ይመስላችኋል? 2 ዓመት የሚያቆይ ምን case አለ? ከሳሽ ማን ነው? እስቲ እዚህ ግራ አይገባችሁም? ከሳሽ እንኳን የለም እኮ። ምክንያቱም ለምን መሰላችሁ? ተከሳሽም የለም። እውነቱን ካለ ጊዜ የሚከሰስ ነገር ሲኖር እኮ ነው ከሳሽ የሚኖር። ይኸው ሚል እኮ case አጠናክሮ የሚመጣ ሰው የለም። እነሱ የፈለጉት በግርግር ያለ ፍርድ እንዲሞት ነበር። አልሆነም፣ አለቀ። ስለዚህ 2 ዓመት ከሳሽ አልመጣም። አቤት የሚገርም እኮ፣ ንጹህ ሰው ስለነበር ማለት አስቀመጠ። ምዕራፍ 24 ደግሞ ስንገባ what happened next፣ ምንድን ነው ከዛ በኋላ የቀጠለው ታሪኩ የሚለውን እናያለን። ቆመን እንጸልይ። 23ን እዚህ ላይ